አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖረው ጋሽ ብርሌ ለረጅም ዓመታት አብራው የኖረችውን ችግር ፈተናውን በጋራ ያሳለፈችውን ሚስቱን ፈቶ ሌላ ሚስት በማግባቱ አገር ጉድ አለ። በዚህ ዕድሜው ምን ልሁን ብሎ ነው ሚስቱን የፈታት ብለው ትችት አቀረቡበት። ጋሽ ብርሌ ግን አንዴ ወስኖ ስለነበር አዲሷን ሚስቱን ከማግባት ማንም ያገደው አልነበረም። ጋሽ ብርሌ አዲሱን ትዳር አሟሙቃለሁ ብሎ ደፋ ቀና ሲል በድንገት ታመመ። ሕመሙም እየጸናበት መጣ። የተለየ ሕክምና ቢያደርግም ሊሻለው ስላልቻለ አዲሱን ቤቱን በቅጡ ሳያሟሙቀው ለሞት በቃ። የጋሽ ብርሌን ሞት የሰሙ የሰፈሩ ሰዎች አዘኑለት። ለዚህ ዕድሜው እንዲህ መሆኑ ያስቆጫል ብለው ሐዘናቸውን ገለጹለት። ይህንን አስደንጋጭ መርዶ የጋሽ ብርሌ የቀድሞ ባለቤት ስትሰማ ነጠላዋን አዘቅዝቃ ደረቷን እየደለቀች ለዓመታት አብሯት ከነበረው ባለቤቷ ቤት ሐዘኗን እየገለጸች ሄደች። በመንገድ ላይ ያገኟት ሰዎች ሐዘንሽ ይኸው ጣለው ሲሏት፣ እርሷ ግን ቢኖርልኝ ነበር የሚሻለው፣ የሞተ ሰው ማንን ይጠቅማል በማለት ሐዘኗን ትገልጻለች። አንዳንዶች እንዴት ብታዝንበት ነው እንዲህ ባንዴ ለሞት ያበቃው ሲሉ፣ ከእርሷ የሚሰማው መልስ ግን እኔስ አላዘንኩበትም፣ አብረን እየኖርን እኔ ካልተመቸሁት አብረን ብንኖር ትርጉም አይኖረውም ብዬ ነው የተለያየ ነው በማለት መልስ ትሰጣለች። ሌሎች ደግሞ ድሮም ምላሷ ጥቁር ነው አዝናበት ደፋችው ይላሉ። ይህን ሁሉ ግን እየሰማች እንዳልሰማች ሆና አለፈችው። የጋሽ ብርሌ የቀድሞ ባለቤት ሐዘኗን ለመግለጽ ቤቱ ደርሳ እያለቀሰች ከለቅሶ ቦታ ጣውንቷን ወይም አዲሷን ሚስት ድንገት ብቅ ስትል ተመለከተቻት። የዚህን ጊዜ ሐዘኗ ጨመረ፣ ለቅሶዋ ገደብ አጣ። ወዲያውኑ በልቅሶ ዜማ እንኳን የሰውና የልምጭ ገዳለው፣ ትናንት ደህና ትቸው ዛሬ ምን ገደለው፣ ትናንት ደህና ትቸው ብርልዬን ዛሬ ምን ገደለው ብላ ባሽሙር ጣውንቷን ነካ አደረገቻት። ለቅሶዋን በጥንቃቄ እየሰማች የነበረችውም አዲሷ ሚስት በተራዋ ዝም ብለሽ አልቅሺ፣ እንዲያው ለሰው ይምሰል፣ በርግጥ በእኔ ሞቷል ባንቺ ቢሰለስል ብላ እውነታውን ነገረቻት። ውድ የአዲስ 1879 አድማጮች፣ ማንም ምንም ቢበድለን ቢያስቀይመን ልባችንን ለይቅርታ እንክፈተው። እርግጥ በደሉ ከውስጣችን ላይወጣልን ይችላል። የተደረገብን ነገር መራር ሊሆንም ይችላል። ቢሆንም ግን በይቅርታ እየተላለፍን በደለኞችን እንዲጸጸቱ ማድረግ እንችላለን። በዚህ ምድር ላይ ክፋት፣ ምቀኝነት፣ ተንኮል ተንሰራፍተው ብዙዎችን ወደ አላስፈላጊ ድርጊት እየመሩት ስለሆነ ምቀኝነትን አባረን በደግነት ተክተን፣ ክፋትን ወዲያ ጥለን፣ መልካምነትን ተወዳጅተን፣ ተንኮልን ርቀን፣ ፍቅርን አስፍነን በወዳጅነት በፍቅር የምንኖር ያድርገን። ይህንንማ መች አጣነው? ከጥፋት ነገሮች ሁሉ ርቀን ነገሮችን በፍቅር እያሸነፍን ፈተናዎችን በጥበብ እየተሻገርን እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ።
ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ። ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።